ፕሮግራማችን እንግዲህ የዚህ 54ኛው የንባብ ቀናችን ተጀምሯል። እመት ተዋበች የቡና ጠጡ ፕሮግራም እየጋበዘችን ነው። ሀና መጽሐፏን ተዘጋጅታለች፣ እንደ ፍቅር የሚል የዘላለም የሳጥን ወርቅን፣ ኦፍታና ደግሞ የአባይን ጉዳይ ልጆች ሊያውቁት የሚገባ ከእሱ ላይ book review ኣቸውን ወይም ደግሞ የመጽሐፍ ዳሰሳቸውን ያቀርባሉ። እትዬ መስከረም እዚህ ጋር ትታየኛለች። ዘውድነሽ ተፈሪ አበራ፣ ዘውድነሽ አበራ፣ አቶ አለማየሁ አሉ። ጫላ አለ፣ ነምቡሩ አለ፣ ዳንኤል አለ። እህታችን ደግሞ ፍቅር ማን ነበረች? በጸሎት አለች። መልካም በዓል። እኔ ያለው ፕሮግራማችን እንግዲህ ጀምሯል። የንባብ ቀናችንን በቆጣችን ላይ ያከናወን ነው። ቀጥታ ወደ ሀና እንሄዳለን። ሀና፣ ይዘሽ ያለውን እስቲ book review የ54ኛው ዙር ላይ እባክሽ እዚህ ጋር ነይና አቅርቢልን። እናመሰግናለን። እሺ፣ እሱ ጋር ቁሚ፣ ወደ ብርሃን ላይ እንዲቀረጽልኝ። እሺ፣ እንኳን አደረሰሽ። ምን ያዝሽልን? ድምፅሽን ከፍ አድርገሽ።
እሺ። ፍቅርና ራስ ወዳድነት እስካሉ ድረስ ዓለም ሁሌ ሙሉም ጎደሎም ናት። እንደ ፍቅር ዘላለም ሳጥን ወርቅ ወይም የጸጻቢ አባት መጋቢት 2013 ዓመተ ምህረት ካሳተመው መጽሐፍ ላይ ነው። ፍቅር ፈጣሪን ሳይቀር ከአምላክነት ወደ ሰውነት የቀየረ ኃያል ነው። ንጉስን ከዙፋኑ ኃያልን ከንግስናው ያወረደ፣ ጠቢባኖችን ሞኝ ያደረገ ኃያል ስሜት ነው። ጨካኞችን ያራራ፣ ደፋሮችን ፈሪ ያደረገ፣ ጀግኖችን አንገት ያስደፋ እንዲህም ነው። በዓለም ላይ ፍቅር ታላቅነታቸውን የቀማቸው በርካታ ግለሰቦች አሉ። ፍቅር ሲነሳ ስማቸው የሚነሳ እድለኞች። ከዚህ ውስጥ አንዱ የናዚ መኮንን ፍራንዚስ ነው። ፍራንዚስ ጨካኝ ከሚባሉ የናዚ መኮንኖች ውስጥ አንዱ ነበር። አንድ ቀን ጠዋት ከ2 ቀን በኋላ ስለሚከበረው ልደቱ እያሰበና ጥሩ ዘፋኝ የትና እንዴት እንደሚያገኝ በማሰላሰል ላይ ሳለ ለሞት ከተዘጋጁ በርካታ አይሁዳውያን መካከል ኤሌና ስትሮኖቫ የምትባል ወጣት በዘፈን ዘፈን እንደምትችል ይሰማል። ከመሞቷ በፊት ለመጨረሻ ጊዜ በልደቱ ላይ እንድትዘፍን ያስጠራታል። መጥታም ትዘፍናለች። ፍራንሲስም ለመጀመሪያ ጊዜ አያት። እንዳያት ግን በሕይወቱ ተሰምቶት የማያውቀውን ስሜት ነበር የተሰማው። ታሪኳን ሲያጠና ዘር ያበላሹ ከተባሉት አይሁዳውያን ወገን እንደሆነችና ነገ ረፋድ ከሚሞቱት ውስጥ ስሟ መጠቀሱ ደረሰበት። ወዲያውኑ ሞቷን ወደምትጠባበቀው ሴት በመሄድ በፍቅርሽ ተነድፌያለሁ የሚል ወረቀት ይሰጣታል። በንጋታው ወደ እሳት ልትጣል ተራዋን እየጠበቀች ባለችበት ሰዓት ሁለት የናዚ ፖሊሶች ወዳለችበት በመሄድ ከሰልፉ መሀል ይወስዷታል። ከዚያም በኋላ የሆነው ሌላ ነበር። የናዚ መኮንን ፍራንሲስን እሷን አጥቼ ለመኖር የሚያስችለኝ ሙጣጭ አቅም የለኝም፣ ሚስቴ እንድትሆን መርጫታለሁ። በአሁኑ ሰዓት እሷ ከሁሉ ነገር የምትበልጥ ሴት ናት። እሷን በማግባት የሚደርስብኝ መከራ በጸጋ ለመቀበል ዝግጁ ነኝ ሲል ይናገራል። እንዳለውም አብረው መኖር ጀመሩ። ሞቷን በፍቅር ገደለላት። ብዙ አስቸጋሪ ፈተናዎችን ለእሷ ሲል ተወጣ። ከብዙ ጊዜ በኋላ እሱም እሷም አርጅተው የናዚ ጨካኝ መንግስት ከስልጣን ሲወርድ እነርሱም ለፍርድ ቀረቡ። በስልጣን ዘመኑ የፈጸመውን እኩይ ድርጊት ተዘርዝሮ ወንጀለኛ ሆነ። ከሚስቱ ከዛች በፍቅር ከረታችው፣ በልደት ቀኑ ላይ ከዘፈነችው፣ እውነትን ካስተማረችው፣ አብራው ካረጀችው ከሄሌና በቀር ከሁሉም አይሁዳውያን በሞት እንዲቀጣ ፈረዱበት። በተከሳሽ ወንበር ላይ ሆኖ እሱ ይህንን ተናገረ። ሄሌናን እስካፈቀርኩበት ጊዜ ድረስ ጨካኝ መኮንን ነበርኩ። ብዙዎች ያለ ርኅራኄ ጎድቻለሁ። በሄሌና ፍቅር ግን አዲስ ሆኜ ተፈጥሬያለሁ። ወደ ሞት በምሄድበት አንዲት ሴት የምወዳቸውን ሲረሽኑ ቆማ ባየች ምስኪን ነፍስ ምናልባት ልሞት የአንድ ሁለት ሰው ወረፋ በቀራት ንጹሕ ዘላለማዊ ስርዓት አግኝቻለሁ ሲል ሞቱን ለሚጠባበቁ አይሁዳውያን ተናገረ። አሮጊቷ ሄላም ቀበል አድርጋ በእሱ ፍቅር ነው እዚህ የቆምኩት፣ ይሄኔ ታሪኬ ሌላ ሴት ሆኜ ነበረ፣ ከተናገረው ውስጥ አንዱም ውሸት አይደለም ስትል ምስክርነቷን ሰጠች። አዛውንቱ ፍራንሲስም በሚስቱ ምስክርነት ከሞት ተርፎ በ4 ዓመት እስር እንዲቀጣ ተደረገ። ከእስር በኋላ ዳግም በስተርጅና በፍቅር ኖሩ። ከጥቂት ዓመታት በፊት እሷ አለፈች፣ እሱም ተከተላት። መቃብሬ ላይ እንዲህ ብላችሁ ጻፉ ሲል አዘዘ። ተጻፈለትም። ፍቅር ማንን የቀየረው ሰው የሚል ነበረ። አሁን የምነግራችሁ ደግሞ በቅርብ ዓመታት ውስጥ ስለሆነ የ20ኛው ክፍለ ዘመን የፍቅር ታሪክ ነው። ለፍቅር ሲል ንግስናውን ስለተወ ንጉስ ኤድዋርድ። ኤድዋርድ መኖሪያው በለንደን ቤተ መንግስት ያደረገ የእንግሊዝ ንጉስ ነው። በንግስና ሳለ ሁሌም አንድ ነገር ያስብ ነበር፣ ስለ ዋሊስ ቢሰን። ዋሊስ ቢሰን ሁለት ጊዜ አግብታ የፈታች በምድረ እንግሊዝ ጥሩ ስም የሌላት ሴት ነበረች። ንጉስ ኤድዋርድ ግን እሷን ከማሰብ የሚያስቆመው አልነበረም። አንድ ቀን ፍቅሯ እየጸናበት መጣና ሀሳቡን ሁሉ እሷ ሆነች። ንግስናውን በመተው ማታ ማታ ቡትቶ በመልበስ ሌላ ሰው በመምሰል ሄዶ ያገኛት ጀመረ። በመጨረሻም ፍቅሯን
ጠጋ በልና በስነ ስርዓት አስዘግን በሁለት እጅ ይዘህ ቶሎ ጎሽ ጫላ።
መደበቅ ስላልቻለ ለስራ ባልደረቦቹ ዊሊያምስ ቢሰን እንደሚያፈቅራትና ሊያገባት እንደሚፈልግ ይነግራቸዋል። ባለስልጣናቱም በአንድ ድምፅ ይሄ በፍጹም አይሆንም፣ አንተ እኮ ንጉስ ነህ፣ አግብታ የፈታች ሴት ምን ታደርግልሃለች? ሚስትህ ልትሆን አትችልም ሲሉ ይወጉታል። ንጉስ ኤድዋርድም ግን ሀሳቡን እንደማይቀይር ይናገራል። አይሆንም የምትል ከሆነ ሁለት ምርጫ ይኖራል። እሷን በመተው የእንግሊዝ ንጉስ ሆኖ መቀጠል ወይም እሷን አግብተህ ንግስናውን መተው ይሉታል። ንጉስ ኤድዋርድ ይህን ወሰነ። ካለ ዊልሰን ቢሰን ደስታ የለኝም። ሁሉም ኖሮኝ እንኳን ባዶነት ነው የሚሰማኝ። ቀጣይ ህይወቴን በእሷ ፍቅር ሙሉ ሆኜ መኖር እፈልጋለሁ። ዊልሰን ቢሰንን አገባለሁ፣ ንግስናዬንም እተዋለሁ ሲል ተናገረ። እንዳለውም ንግስናውን ትቶ የሚያፈቅራትን ሴት አገባ። የዚህ ዓለም እድለኛ ሰዎች ያፈቀሩትን ያገቡ ናቸው። በሕይወት ውስጥ የትኛውም ደስታ ከሚወዱት ጋር አብሮ የመኖርን ያህል ጣዕም የለውም። ከፍቅር ውጪ ያሉ ዓለማት ሁሉ ስጋዊ ናቸው። የነፍስ መርኪያዋ ፍቅር ነው። ፍቅር ለነፍስ ብቻ የተሰጠች አጥንት ድረስ ዘልቆ የሚሰማ የፍስሐ ጥግ ነው። አመሰግናለሁ።
በጣም እናመሰግናለን። እግዜር ይስጥልን። እንግዲህ እዚህ የ54ኛውን የንባብ ቀናችንን ሀሳቧን ከመጽሐፉ የወደደችውን ርዕስ ይዛልን መጥታ አቅርባለች። አሁን ደግሞ በቀጣይ እኔ አንድ አነብላችሁና ወደ ወፍታና እናልፋለን። ጥሩ ቆይታ። የትዳር ሐኪም የትዳር አማካሪና አሰልጣኝ ጸጋዬ አሰፋ ከጻፈው መጽሐፍ ላይ ነው የማነብላችሁ። ላይ አውቆ ማግባት የሚለውን አነብላችኋለሁ። ቀጥሎ ያለችው አጫጭር ስለሆነ የሰው ልጅ ወደ ትዳር ከመግባቱ በፊት ስለ ትዳር ምንነት፣ አስፈላጊነት፣ ስለ ትዳር ጥቅምና ያለውንም ፈተና ወይም ተግዳሮት ምን እንደሆነ ቀድሞ ማወቅ አለበት። ምንም ሳያውቁ ያገቡ ሰዎች ያልጠበቁት ነገር ሲገጥማቸው ይቆማሉ ወይም ይፋታሉ። አውቀው የገቡ ሰዎች ምንም ነገር በትዳር ውስጥ ቢገጥማቸውም አይደነግጡም፣ ቀድመው ስለሚያውቁት ማለት ነው። ከሁሉም ነገር በላይ ልናውቀው የሚገባው ነገር ትዳር የህይወት ትምህርት ቤት ነው። ብዙ ነገር እንማርበታለን። በምናውቀው ሰው ውስጥ የማናውቀውንም ጸባይ እናያለን። መጣላትና መታረቅ መቻልንም እንማርበታለን። ምክንያቱም የአንድ ሰው አስተሳሰብና የሁለት ሰው አስተሳሰብ አንድ ስላልሆነ ሰው ከማግባቱ በፊት ስለ ትዳር ቀድሞ ማወቅ አለበት። ወደ ትዳር ወደ ብዙ ባለትዳሮች በመሄድ እናትና አባት መጠየቅና ቀድሞ ማወቅም አስፈላጊ ነው። ከማግባት በፊት ስለ ትዳር ማወቅ አይከፋም። ማንኛውንም ያገባ ሰው ጠጋ ብለን ብንጠይቀው የራሱን እይታም ይነግረናል። የትኛውም ነገር በእውቀት ሲገባበት ስኬታማም ያደርጋልና አውቆ ማግባት የተሻለ ነው። ተጋቡ፣ ውለዱ፣ እያደር ፍቅር ይመጣል የሚለው አባባልን እስኪ ላንብላችሁ። ይችንም ቀጥዬ ስታገቡ ፍቅር ይመጣል፣ ዝም ብላችሁ ተጋቡ ተብለው ተጋብተው መዋለድ ያልቻሉ ባለትዳሮች አሉ። ተመልከቱ፣ ስላልወለዳችሁ ነው ውለዱ ተብለው ወልደው ምንም ለውጥ ቤታቸው ያላሳዩ ባልና ሚስቶችም አሉ። ፍቅርን የሚያመጣው በቁርጠኝነት ከልብ በቅንነት በጋራ ጠንክሮ መስራት እንጂ አንድ ቤት መግባትና መውጣት ወይም መውለድና መክበዱ አይደለም። ልድገምላችሁ። ፍቅርን የሚያመጣው በቁርጠኝነት ከልብ በቅንነት በጋራ ጠንክሮ መስራት እንጂ አንድ ቤት መግባትና መውጣት ወይም መውለድና መክበድ አይደለም። ዛሬ ቁጥራቸው ጥቂት የማይባሉ አንድ ቤት ውስጥ እየኖሩ ምንም መግባባት ያቃታቸው ጥንዶች አሉ። ፍቅር የማይለወጥ የራሱ ሕግ አለው። በዚህ ሕግ ለሚኖሩ ዛሬም በየቀኑ በቤታቸው ፍቅር ይዘንባል። ባልና ሚስት በአንድ ጣሪያ ስር እስከኖሩ ድረስ በመዋደድና በመቻቻል ፈንታ ችግሩ የእሱ ነው፣ ኧረ ችግሩ የእሷ ነው በመባባል የአንድን ሰው ደካማ ጎን ለማጉላት፣ የራሱን ችግርና ድክመት ለመደበቅ መጣር እርባና ቢስም ነው። በአንድ ቤት ውስጥ 100% ኃላፊነት የሚስት ነው። 100% ኃላፊነትም የባል ነው። እውነታው ይሄ በሆነበት ከኃላፊነት መሸሽን መሞከር ጉዳቱ እንጂ ጥቅም የለውም። ስለዚህ አሁንም በቤት ውስጥ ፍጹም ሰላምና ፍቅር ለማምጣት የጋራ ቁርጠኝነት ያስፈልጋል። ይሄም ሲባል አንድ ሰው ብቻውን የቤቱን ገጽታ መቀየር አይችልም ማለት አይደለም። ስለተጋቡ ብቻ በተአምር ፍቅር ሊመጣም አይችልም። ያላወቅናቸውና የጎዱን አንዳንድ ነጥቦችን በትዳር ውስጥ እኒህ አሉ። ስለ ትዳር በቂ እውቀት አለማዳበር፣ ጥበብ የተሞላበት ሳይሆን በዘልማድና በየዋህነት መሄድ፣ በፍቅርና በትዳር ሕይወት ውስጥ ከእኛ ምን እንደሚጠበቅ ከትዳር አጋራችን ምን እንደሚያስፈልግ አለማወቅ፣ ፍቅር ለምንወደው ሰው እንዴት እንደምንሰጥና እንዴት እንደምንቀበል አለመረዳት፣ ፍቅራችንን እየገለጽንበት ያለው መንገድ ትክክል መሆኑንና አለመሆኑን አለመገምገም፣ ከጋብቻ በኋላ ፍቅር በምን መልኩ እያገኘን እንደምንሄድ አለማወቅ፣ የትዳር አጋርን ፍላጎትና ስሜትም አለመረዳት፣ ራስ ወዳድነት፣ ለእኔ ብቻ ይመቸኝ፣ የራስን ስሜት ማየት ማየት ብቻ፣ ሁሉን እያወቅን መሸከም ዋጋ እንዳለው መዘንጋት፣ ከትዳር አጋሮቻችን ጋር የተጋጨንበትን ሀሳብ እንጂ ክፉ ስለሆኑ እንዳልሆነ አለማወቅ፣ እኔ ብቻ ላውራ፣ እኔ ብቻ ነኝ የማውቀው፣ እኔ ብቻ ነኝ ተሰሚነት ማግኘት ያለብኝ ማለት፣ በድንገት ሁሉን ጥለነው እንደምንሄድ መዘንጋት፣ ስለ ትዳር አያያዝ አለማወቅ ሳይሆን ለማወቅም አለመጣር፣ አለመጠየቅም፣ በጸሎት ሕይወታቸውን ጠንካራና ብርቱዎች አለመሆን፣ በጸሎት እንደምንፈልገው ባይሆንልንም ወደምንፈልገው ነገር ለመምጣት አለመጣር፣ እስከ መጨረሻው አለመታገል፣ አለመጽናት፣ ቶሎ ተስፋ መቁረጥ፣ የትዳር አጋር እንደ ራስን አለማየት፣ የትዳርን አጋር ቶሎ ቶሎ ቱግ ቱግ ማለት፣ መበሳጨት፣ መናደድ፣ መገንፈል፣ እኔ እንደምፈልገው አይነት ነገር የትዳር አጋሬም ትፈልጋለች ብሎ አለማሰብ፣ ተገደን ሳይሆን ተዋደን እንደተጋባን መዘንጋት፣ የእኛ ቤት ብቻ ሳይሆን ባይበዛም ሌላ ቤት ችግር እንዳለ መዘንጋት። ብዙ ሰው ልብ የማይለው ነገርም ይሄ ነው። ብንጣላም ብንነጋገርም መነጋገር ሁሉም ቤት ያለ ነው። ተገናኝተን ተናገረችኝ ብለን ሌላ ሚስት ካልሰብክ እርግጠኛውን እዛም ቤት እሳት አለ። ሌላ ባል ካሰብሽ እርግጠኛ ሁኚ እዛም ቤት እሳት አለ ይላል። የመጨረሻውን አስተማሪ ነጥቦችን ላንሳላችሁና ልጨርስ በዚህ ጉዳይ ላይ። ለአንድ ሴት ባሏን ማገልገል ማለት እግዚአብሔርን ማገልገል ነው። ለአንድ ወንድ ሚስቱን መውደድ ማለት እግዚአብሔርን መውደድ ነው። የወደድካትን የሰጠህ የሚወድህ ፈጣሪ ነው። የማትሰራ ከሆነ ደሞዝህ ሊያድግ ይችላል፣ አንተ ግን አታድግም። አስተዋይ ካልሆንክ የራስህን ጥያቄ ሳትመልስ የሰው ጥያቄ እየመለስክ ትኖራለህ። አንድ ትምህርት ተምረን የምንረዳበት መንገድ ግን ይለያያል። በዓለም ላይ አንድን ሰው የሚተካ ሌላ ሰው የለም። አሳ ለማጥመድ የሆነ ቦታ መረብ ለጣለ ሰው የቱንም አሳ እንደሚፈልግ ወሳኙ እሱ አይደለም። ቀምሶ ሊወረውርሽ ወደሚፈልግ ወንድም አትቅረቢ። ሁሉም ወንድ እየቀረበ የሚርቅሽ ከሆነ ችግሩ ያለው አንቺ ጋር ነው። አንዳንድ ወንዶች ሴትን እንደ ማስቲካ አኝከው የመጣል ልማድም አላቸው። ከአንቺ ጋር መኖር የማይፈልግን ወንድ በምክር ብዛት ሀሳቡንም አታስለውጪውም። ለመጀመሪያ ጊዜ እራት ጋብዞሽ ላጉርስሽ ብሎ ስትጎርሺ ምላስሽን እንዳትጎለጉይ እባክሽን ብሎ ምክር ሀሳብ ይነግረናል። የትዳር ሐኪም። ቀጥታ ወደ ኦፍታና እንሄዳለን። እናመሰግናለን። እሺ፣ 54ኛው የንባብ ቀናችን እንደቀጠለ ነው። 54ኛው የንባብ ቀናችን የንባብ ለልዕለ ሰብነት የግንቦት ሙሉ ወር መሪ ቃላችን ነው። ንባብ ለቀልብ መሰብሰቢያ አብዳርነት ወይም ፌርማታነት ደግሞ የ2016 የሙሉ ዓመት መርሃ ግብራችን ነው። እንደቀጠለ ነው ፕሮግራማችን። እንግዲህ ኦፍታና ፕሮግራም ሊጀምር ነው። አርፎ ተቀምጦ መከታተል ጥሩ ነው። እዚህ በእናንተ እድሜ ላይ ያለ ዳንኤል ኦፍታና ያንተ እድሜ ይመስለኛል። አንተም ትንሽ ነው የምትበልጠው። ቡቡላ እንኳን ደህና መጣ። ሌሎቻችሁም ትናንሾቹም እስቲ ኦፍታና እያቀረበ ያለውን ነገር እንከተለው፣ ትምህርት እንማራለን። ከስ ኦፍታና ምን ይዘህልን መጣ?
እሺ፣ እድሉን ስለተሰጠኝ አመሰግናለሁ።
ድምጽ ከፍ አድርግ።
እድሉን ስለተሰጠኝ አመሰግናለሁ። ስሜ ኦፍታና ጌቱ ነው። አሁን የማቀርብላችሁ የአሁኑ ትውልድና ወንዞቻቸው ያነበብኩትን መጽሐፍ book review አዘጋጅላችኋለሁ። የመጽሐፉ ርዕስ የአሁኑ ትውልድና ወንዞቻቸው በክፍለ ዮሐንስ ጠመረ ማህበራዊ ሳይንስና ውሃ ተመራማሪ የተጻፈ ሲሆን በ2014 ዓ.ም. የተጻፈ መጽሐፍ ነው። በማንኩሳ ማተሚያ የታተመ ነው። በ200 ብር በገበያ ላይ ያገኙታል። መጽሐፉ በ125 ገጽ የሚፈልገውን ሀሳብ አጭቆበታል። ወደ ትንታኔ ልግባላችሁና
ገጽ ከዛ በፊትም አስተካክዬ ነበር እንደዚህ ቪዲዮ ላይ ገብቼ ትዝ ካለ ገልጽ የሚባል ቋንቋ አማርኛ ውስጥ የለም። ገጽ። እሺ ሂድ ቀጥል።
ጸሐፊው ይህንን መጽሐፍ ሲጽፍ በአምስት ማስረጃዎች ላይ ተመርኩዤ ነው ይላል። እነሱም ተፈጥሮ፣ ሃይማኖት፣ ሳይንስ እና ጥበብ፣ ታሪክና ወቅታዊ ዕለታዊ ገሃዳዊ ዓለም መረጃዎች ነው ይላል። አምላካችን ውሃን ሲፈጥር አስፈላጊ አድርጎ ነው። ውሃ ባይኖር ሰው አይኖርም ነበር። ለሰው ልጅ የሚያስፈልጉት ዋና ዋና ነገሮች መካከል መብራት ባይኖር እንኳን ውሃ አስፈላጊ ነገር ነው። መብራት ባይኖር እንኳን ያልኩበት ምክንያት በሻማ በከሰል መጠቀም እንችላለን። ውሃ ግን ለሰው ልጆች አስፈላጊ፣ በውሃ ካልኖርን፣ ውሃ ካላገኘን ሰው መኖር እንደማይችል ያስረዳል ማለት ነው። ከጃፓን የተሰማውን ከአመታት በፊት ከጃፓን የተሰማውን እንትን ብዙዎቻችሁ ልታውቁት ትችላላችሁ፣ ግን ከትንታኔው ጋር አቀርብላችኋለሁ። ከዓመታት በፊት ከጃፓን ውሃ በተመለከተ ዜና ተለቀቀ። አንድ ጃፓናዊ ሁለት ጠርሙሶች በቧንቧ ከፍቶ ሞላቸው። በአንድ ክፍል ውስጥ አራርቆ አስቀመጣቸው። አንዱን ጠርሙስ ውሃውን አመሰገነው።
ድምፅን ከፍ አድርግላቸው እዛ ድረስ እንዲሰማቸው። እሺ።
ጠርሙሶቹን ቧንቧ ከፍቶ ውሃ ሞላቸው። አንድ ክፍል ውስጥ አራርቆ አስቀመጣቸው። አንዱን ጠርሙስ ውሃ አመሰገነው፣ አከበረው፣ ዘፈነለት፣ ዘመረለት፣ አደነቀው። ሌላኛውን ጠርሙስ ግን ሰደበው፣ አዋረደው፣ ለውሃ የማይገባውን ቃላት ወረደበት። ከዚያ በኋላ ጠርሙሶቹ በሩን ዘግቶባቸው ሄደ። ከጊዜያት በኋላ በሩን ከፍቶ ሲመለከት ያከበረው ጠርሙስ ውሃ ንጽህናው እንደጠበቀ ተገኘ። ተቃራኒው የተሰደበው ጠርሙስ ውሃ ግን ተበላሽቶ ተገኘ ይላል። ይህ የተሰማው ዜና እንዲህ ከዚህ የምንረዳው ምንድን ነው ይላል። ከዚህ የምንረዳው ለምንድን ነው? አሁን በአንዳንድ ሰዎች ንጽህናቸውን ያልጠበቁ ሲባል
ቀጥል።
በታጥቦ ምን ተብሎ አይደለም ንጽህና፣ የውስጣቸውን ንጽህና መሰዳደብ፣ ምን ማበባል፣ መጣላት ምናምን ማጽዳት አለባቸው ሰዎች ከአይምሯቸው በሙሉ። እንደዛ ነው።
ጨረስክ?
አዎ።
በጣም እናመሰግናለን። እባካችሁ አጨብጭቡለት። እግዚአብሔር ይስጥልን። ፕሮግራማችን እንዲህ እያለ ይቀጥላል። እኔ ደግሞ ከዚህ ከግብረ ሰዶም የሚል ይሄን መጽሐፍ ቀደም ሲል አስተዋውቂያችኋለሁ። ሰዶምና ገሞራ የመጽሐፍ ቅዱስ ንባብ ለልጆች አዲስ ፍጥረት ቁጥር 5 ነው። ከዚህ መጽሐፍ ላይ ሰይጣን የቤተሰብ ጠላት ነው የሚለውን አነብላችኋለሁ። ሰይጣን የሚመጣው ሊያርድ ሊገድልና ሊያጠፋ ብቻ ነው። እግዚአብሔር የሰውን ልጅ በምድር ላይ እንዲበዛ ምድርንም እንዲሞላ ፈቃዱም ነው። ሰይጣን ግን ተቃዋሚ እንደመሆኑ ይህ እንዲሆን አይፈልግም። ደግሞ ዝም ብሎ በመነሳት ቤተሰብን ሆነ ግለሰብን መጉዳት ወይም ማጥፋትም አይችልም። ይልቁንም የሚያደርገው ነገር ቢኖር ሰዎች የእግዚአብሔርን ትእዛዝ እንዲተላለፉ ያባብላል። በእግዚአብሔር ፊት አስጸያፊ የሆነ ነገር እንዲፈጽሙም ያስተምራል። ከዚያም በሰዎች ሕይወት ውስጥ ሊያመጣ ያሰበውን ለመፈጸም ሕጋዊ መብትም ያገኛል። እንዲያውም ሰዎች ከበደላቸው ቶሎ ካልተመለሱና ንስሐ ካልገቡ ሰይጣን ሊያደርስባቸው ካሰበው ጉዳት ይልቅ የእግዚአብሔርን ቃል በመተላለፋቸው የሚደርስባቸው ፍርድም የከፋ ነው። ኢየሱስ እንዲህ አለ፣ ሌባው ሊሰርቅና ሊያዋርድ ሊያጠፋም እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ ይላል። ልጆች እንደምታውቁት እናት ልጅ እንዲኖራት ማለትም እርጉዝ እንድትሆን የወንድ ዘር ያስፈልጋታል አይደል? በእርግጥ ይህ ትክክለኛው የእግዚአብሔር ፈቃድ ነው። ሰይጣን ግን የሃይማኖት ካባ ለብሶ ወይም ዘመናዊነትን አስመስሎ ጋብቻን ይከለክላል። ያረገዙትንም ሴቶች አትግደል የሚለውን የእግዚአብሔር ቃል ተላልፈው በውርጃ ልጆቻቸው እንዲገድሉም ያደርጋል። ከዚህ በከፋ መልኩ ደግሞ ሰይጣን ሰዎችን ስሜታችሁን በሌላ መንገድ ማርካት ትችላላችሁ በማለት በትክክለኛው መንገድ ወንድና ሴት ተገናኝተው ልጅ እንዳይወልዱና የሰው ዘር እንዳይበዛ እንዲሁም ሰዎች የእግዚአብሔርን ትእዛዝ እንዲተላለፉና ኃጢአት እንዲሆንባቸው ሰዶማዊነትን ያለማምዳል። የወንድ ዘር ወደ ሴቲቱ እንዳይደርስ ጸያፍ በሆነ መንገድ ሰዎች በግላቸው masturbation ወይም ፖርኖግራፊ እና sex toy እንዲጠቀሙ በተጨማሪም ከእንስሳት ጋር የሚደረግ ወሲብን ያለማምዳቸዋል። ልጆች ይህንን የሚያደርጉ ሰዎች የአጋንንት ትምህርት የሚለማመዱ ብቻ ሳይሆኑ በቀጥታ የአጋንንት መኖሪያ ነው የሚሆኑት። ዘሌዋውያን 27 ከ7 እስከ 6 ላይ ደማቸው በላያቸው ላይ ነው ይላል። እንግዲህ እኔ እግዚአብሔር አምላካችሁ ነኝና ሰውነታችሁን ቀድሱ፣ ቅዱሳንም ሁኑ፣ ስርዓቴን ጠብቁ አድርጉትም። እኔ የምቀድሳችሁ እግዚአብሔር ነኝ። ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋል፣ ፈጽመው ይገደሉ ይላል። ደማቸው በላያቸው ላይ ነውና። ማናቸውም ሰው እናቲቱንና ልጅቱን ቢያገባ ርኩሰትም ነው። በመካከላችሁ ኃጢአት እንዳይሆን እርሱና እነርሱ በእሳት ይቃጠላሉ። ማናቸውም ሰው ከእንስሳት ጋር ቢገናኝ ፈጽሞ ይገደል፣ እንስሳይቱንም ግደሏት። ማናቸይቱንም ሴት ወደ እንስሳት ብትቀርብ ከእነርሱም ጋር ብትተኛ ብትገናኝ ሴቲቱንና እንስሳውንም ግደሉ፣ ፈጽመውም ይገደሉ፣ ደማቸው በላያቸው ነው ላይ ይላል። ልጆች፣ ሰዶማውያን የሚሰሩ ስራ ትክክል እንዳልሆነ በውስጣቸው ያውቃሉ። ከክፉ ድርጊታቸው በኋላ ሕሊናቸው ስለሚወቅሳቸው ጭንቀታቸውን ለመርሳት ሲሉ በአልኮልና በአደንዛዥ እጽ ውስጥ የተጠመዱም ናቸው። መውጫ በማጣት ራሳቸውን የሚያጠፉ ቁጥራቸውም በርካታ ነው። ከእስራኤል ልጆች ሴት ጋለሞታ አትገኝ፣ ከእስራኤልም ወንዶች ልጆች ወንድ ጋለሞታ አይገኝ ይላል ዘዳግም 23:17። ስለዚህ ሮሜ 1 ከ24 እስከ 27ም ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩሰት አሳልፎ ሰጣቸው። ይህም የእግዚአብሔር እውነት በውሸት ስለለወጡ በፈጣሪ ፈንታ የተፈጠረውን ስላላመለኩ ስላላገለገሉ ነው። እነርሱም ለዘላለም የተባረከ ነው፣ አሜን። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎም ሰጣቸው። ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባቸው ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን ተገናኝተው ተኝተው ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸውም ተቀበሉ ይላል። ልጆች፣ እግዚአብሔርን ለሚያስነውር ምኞት እንዴት አሳልፎ እንደሰጣቸው አያችሁ። እጅግ ከመርከሳቸው የተነሳ በብዙ እጅ እጥፍ ለኤድስ በሽታ ተጋላጭም ናቸው። በእርካታ ስም እርስ በርስ ኩሳቸውን ይልሳሉ፣ ሽንታቸውን ይጠጣሉ፣ ሌላም ብዙ የማይገባ ጸያፍ ነገርም ያደርጋሉ ይላል። በነገራችሁ ላይ በአዲስ ይሄ በብሉይ ዘመን በኦሪት ዘመን ግብረ ሰዶምነትን የሚሰሩ ወገኖች እንስሳም ላይ ከዚህ ከተመሳሳይ ጾታ ጋር የሚያደርጉ ይገደሉ ነው የሚባለው። ፍርዳቸው ሞት ነው፣ መገደል ነው። አሁን ግን በአዲስ ኪዳን ዘመን ኃጢአት ሁሉ ስርየት አለው። አንድ ኃጢአት ብቻ ነው ስርየት የሌለው። ቶሎ ግን ቀደም ብዬ አንብቤላቸዋል። ቶሎ ግን ወደ እግዚአብሔር መመለስ አለባቸው እንዳይቀሰፉ። በዛው ምልልስ ውስጥ ግን አንድ ቀን እመለሳለሁ ነገ ከነገ ወዲያ እያሉ ቀጠሮ በያዙ ቁጥር ጠላት ሰይጣን ነፍሳቸውንም ስለሚፈልግ ነጥቆ ይወስዳቸዋል ወደ ሲኦል መጫወቻ ወይም ደግሞ የእሳት መብረጃ ያደርገዋል። ቅጣቱ ዘላለማዊ ሲኦል ነውና። እና በአዲስ ኪዳን ዘመን አንድ ኃጢአት ብቻ ነው ስርየት የሌለው፣ መንፈስ ቅዱስን መስደብ ወይም እግዚአብሔርን መስደብ፣ የእግዚአብሔር የሆነውን ነገር ማቃለል ስርየት የለውም። ከዛ ውጪ ግብረ ሰዶምም ሆነ ሌሎችም ነፍስን ማጥፋት ትክክለኛ ድርጊትም ተግባርም አይደለም። ነገር ግን ስርየት ስላለው ራስን ለካህን አሳይቶ እንደየቤተ እምነቱ ለአባቶችም ለሼካዎችም አሳይቶ ራስን አላህ እንዲታረቀኝ፣ ጌታ እንዲታረቀኝ፣ እግዚአብሔር እንዲታረቀኝ ምን ላድርግ የሚለውን ጾም ጸሎት ተቀብሎ ከኃጢአቱ መመለስ ይችላል፣ መንጻት ይችላል፣ እንደ አዲስ ሙሽራ መሆን ይችላል። ከነ እድፉ ከሆነ ግን የሚጠብቀው ሲኦል ነው። እንደ ጥንቱ ግድያ የለም። ነገር ግን ይሄ የተከበረ እሴቱን ጠብቆ በኖረ ማህበረሰብ ውስጥ ጸያፍ ድርጊት ስለሆነ ከግድያ የሚመለስ ትውልድ እንደሌለ ግን ማሳሰብ እንፈልጋለን። ምክንያቱም ከዛ በፊት እንደዚህ አይነት ልምምድ ያደርጉ የነበሩ ሰዎችን በአደባባይ ራሳችንን እንግለጽ ሲሉ የደረሰባቸው ይታወቃል። ኢትዮጵያ ውስጥ ደግሞ መቼም የሚሞከር ታሪክ መሆን የለበትም። ይሄ ወደ መነፈሳችን፣ ወደ መነሻችን፣ ወደ ማንነታችን እንመለስ እንላለን። ፕሮግራማችን ይቀጥላል። እስካሁን አብራችሁ ስለቆያችሁ በጣም አመሰግናለሁ። ቀሪ ይዤላችሁ የመጣሁትን ሀሳብ ደግሞ ጀባ እላችኋለሁ። እሺ ሀና አለ የምረቱ ሻንቆ ግዲ ረዳት ፕሮፌሰር ነው። በጣም የሚገራርሙ መጽሐፎች ያሉት ነው። በኦሮምኛም በአማርኛም የሚጽፍ ሰው ነው። Of beekuun foormulaa hin qabu የሚል መጽሐፍ አለው። Siif Galeera በጣም ድንቅ ነው። በአፋን ኦሮሞ ቁቤ የምታነቡ ልጆች ብታነቡ ይህን መጽሐፍ እጋብዛችኋለሁ። ከሱ ውስጥ ሌላው ይሄ በጣም ገራሚ መጽሐፍ ነው። ከጥቂቶቹ እንዳንዱ ከዛሬ በፊት ጽፎት ነበር። አሁን ግን በጣም አሻሽሎ ያመጣው መጽሐፍ ነው። በቂ በሆነች ሀገር፣ ይሄን ሀሳብ ያዙ ልጆች፣ ሁሉ ነገር የተበቃቃ ሙሉ በኩሌ በሆነበት ሀገር ላይ ብቁ ባልሆነ አእምሮ መኖር ኪሳራ ነው። እንዴት? መልስ አለው እዚህ ውስጥ። እኔ ግን መልስ ከሚሆኑት ጉዳዮች ውስጥ አንዱ ስለ አሜሪካ ትንሣኤ አነብላችኋለሁ። የማንቂያ ደወል የጅማሮ ጅማሮ የሚለው ነው። ዘመኑ 18ኛው መቶ ክፍለ ዘመን መባቻ፣ ሀገረ አሜሪካ። የዛሬዋ ታላቋ ሀገር እንደ ሀገር ገና አልቆመችም። እዚህም እዚያም ያሉትን አብዛኞቹን ቦታዎች የሚያስተዳድሩት እንግሊዞች ነበሩ። ጥቂት ቆራጦች ግን ነፃነታቸውን ለመቀዳጀት ቆረጡ። ቆርጠውም ተሰባሰቡ። ጆርጅ ዋሽንግተንንም የጦራቸው አዛዥ አደረጉት። ጦርነቱ ለዓመታትም ዘለቀ። በ1871 ግን እንግሊዞች ተሸነፉ። ለጀነራል ዋሽንግተንም እጅ ሰጡ። ዓመታትን የዘለቀው ጦርነትም ተቋጨ። አሁን አሜሪካኖቹ አሸንፈዋል። ሰፋፊ መሬቶችንም ነፃ አውጥተዋል። በእጃቸውም አስገብተዋል። የአፓልቼስን ሰንሰለታማ ኮረብታዎችን ይዞ እስከ ሚሲሲፒ ወንዝ ድረስ ያለው ጠፍ ምድር በነ ጀነራል ዋሽንግተን እና በእግሯ ባልቆመችው አዲሲቷ ሀገር አሜሪካ እጅ ገብቷል። እንግሊዝ የአሁኗ ካናዳ ውስጥ ያሉ ግዛቶቿን አሁንም በቅኝ ግዛቷ እንደያዘች ነው። ስፔን ሜክሲኮዋን፣ የባህር ሰርጥ ፍሎሪዳን አለቅም የኔ ናት ብላ እንደያዘቻት ነው። ከምንም እና ከማንም በላይ ግን አሁን አሜሪካኖቹ ነፃነታቸውን ተቀዳጅተዋል። አሁን አዲስ ሀገር በአዲስ የመንግስት አስተዳደር ዘዬ ሊያቋቁሙ ነፃ ናቸው። ነፃነታቸውንም በእጃቸው አስገብተዋል። ግን ለቀጣይ ምን ያድርጉ? በ1873 ዓ.ም. መጻኢ ዕጣ ፈንታው ምን እንደሚሆን ማንም ምንም የሚያውቅ የለም። ይህንን የሚያውቀው ጊዜ ብቻ ነበረ። በ1872 ዓ.ም. ከዕለታት በአንደኛው ቀን ተላላኪ ለጆርጅ ዋሽንግተን ደብዳቤ ይዞለት መጣ። ዋሽንግተንም ፖስታውን ከፍቶ ደብዳቤውን ማንበብ ጀመረ። ደብዳቤው የተላከው በጦሩ ውስጥ ከፍተኛ ማዕረግ ከነበረው ከጆርጅ ዋሽንግተን አንደኛው ጓደኛው ነበረ። ይህ የዋሽንግተን ጓደኛ ደብዳቤ ይህን ይላል። ጦርነቱ አብቅቷል። ለአዲስቱ ሀገራችን አዲስ መንግስት ያስፈልገናል። አንተ ንጉሠ ነገሥት ብትሆን ምን ይመስልሃል? ሰራዊቱ የሚጠብቀው ያንተን እሺ የሚል ቃል ብቻ ነው። እና መልስህ እሺ ከሆነ ጦሩም ሀገሪቷን ለአንተ ሊያስረክብ ዝግጁ ነው በማለት ነበር ለጀነራል ዋሽንግተን የጻፈለት። ጀነራል ዋሽንግተን ይህን ሲያነብ ተደነቀ፣ ተናደደም። ጦርነቱን የተዋጋው ንጉሥ ለመሆን አይደለም። እርሱ ጦርነትን የተዋጋው ሀገሩን ነፃ ለማውጣትም ሕዝቡን ራሱን በራሱ እንዲያስተዳድር መብቱንም ለማጎናጸፍ ነበርና። ጆርጅ ዋሽንግተን ለደብዳቤው ምላሽም ጻፈ። ጌታዬ ሲልም ደብዳቤውን ጀመረ። ለሀገሬ ግድ ይለኛል የምትል ከሆነ ወይም ደግሞ እኔን የምታስረክበኝ ከሆነ ይህን አይነቱን አስተሳሰብ ፈጽሞ ከጭንቅላት አውጣው አለው። ጆርጅ ዋሽንግተን ይህን ይበል እንጂ አንድ ነገር ግን መደረግ ነበረበት። በወቅቱ ከየሀገር ግዛቱ የተውጣጡትን የሀገረ ገዢዎች ስብስብ ወይም ኮንግረስ ሀገርን ለማስተዳደር የሚችሉበትን ቁመና ላይም አልነበሩም፣ አቅሙም አልነበራቸውም። ብቻ ግን ከ13ቱ ግዛቶች የተውጣጡ ኮሚቴዎች ናቸው ከመባል በዘለለ ሌላ ሊባሉ የሚችሉም አልነበሩም። ከ13ቱ ግዛቶች የተውጣጣው ይህ ኮሚቴ ኮንግረስ ሌላውን ቀርቶ በጦርነቱ ወቅትም እንኳን ለወታደሩ ደሞዝ ለመክፈል በቂ ገንዘብ የሌለውም ነበር። ማድረግ የሚችለው 13ቱን ግዛቶች ገንዘብን አዋጡ ብሎ ከመጠየቅ በስተቀር ሌላ ማድረግ የሚችለው ነገር የለም ነበር። ግዛቶቹ ደግሞ ገንዘብ ለማዋጣት እምብዛም ፈቃደኞች አልነበሩም። በመጨረሻ ግን በ1783 ዓ.ም. 80 ገደማ የሚሆኑ ወታደሮች ወደ ፊላዴልፊያ መጡና ኮንግረሱ ለስብሰባ የሚቀመጥበትን ሕንፃውን ከበቡት። ደሞዛቸው እንዲከፈላቸውም ጠየቁ። አንዳንዶቹ ወደ ሕንፃው ድንጋይን ወረወሩ። ጠመንጃቸውን ወደ ሕንፃው የወደሩም ነበሩ። በወቅቱ ፊላዴልፊያ ውስጥ እነርሱን ሊያስቆማቸው የሚችል አንዳች ኃይልም የለም ነበረ። በዚህ በወታደሮቹ ሁናቴ የተደናገጡ የኮንግረሱ አባላትም ጓዛቸውን ሸካክፈው በየሰረገላቸው ላይ በመጫን ሌሊት በጠፍ ጨረቃ ወደ ኒው ጀርሲም ሄዱ። ይህ ክስተትና ሌሎች ይህን መሰል ክስተቶች ሰዎችን አሁን ካለው የመንግስት የአስተዳደር ዘይቤ ይልቅ ሌላ የተሻለ የመንግስት አስተዳደር ዘይቤ እንደሚያስፈልጋቸው እንዲያምኑም አደረጋቸው። በ1787 በወርሃ ጸደይ ከሁሉም የ13ቱ ግዛቶች የተውጣጡ መሪዎች ፊላዴልፊያ መክተምም ጀመሩ። ገሚሶቹ በመርከብ መጡ። ገሚሶቹ ደግሞ ቅያሪ ልብሶቻቸውን በየፈረሶቻቸው ኮርቻቸው ላይ ጭነው በፈረስ ሲገሰግሱ መጡ። 1887 ይባል ይሄ ነገር 18 17 የሚለው ስህተት ነው። የፊላዴልፊያ ሕዝብ ወደ ግዛታቸው የገቡትን እነዚህን እንግዶች አንዳንዶቹን ከዚህ ቀደም በዓይን የሚያውቋቸው ናቸው። የእነዚህ ሰዎች አመጣጣቸው ለ13ቱ ግዛቶች የተሻለ አስተዳደራዊ የመንግስት አወቃቀር መላ ሊዘይዱ እንደሆነም አውቀውታል። ሕዝቡ የሚያውቀው ግን ይህንን ብቻ ነበረ። ምክንያቱም ስብሰባው የሚደረገው በሚስጥር ነበርና። ጆርጅ ዋሽንግተንና ጄምስ ማዲሰን ቨርጂኒያን ወክለው ተገኝተዋል። አሌክሳንደር ሃሚልተን ኒውዮርክን ወክሎ መጥቷል። እዚያው ፊላዴልፊያ የሚኖረው ቤንጃሚን ፍራንክሊን በስብሰባውም ታድሟል። ከስብስቡ ውስጥ በዕድሜ በጣም የገፋውና አዛውንቱ እርሱ ነውና ሸምግሎም ነበርና ቀሪ የሕይወት ዘመናቱ በጣም ጥቂቶች ናቸው። እርግጥ ነው ዕድሜው ይገፋል እንጂ እርሱ ግን ያው የድሮ ቤንጃሚን ፍራንክሊን ነበረ። ጨዋታ አዋቂነቱና ቀልደኛነቱ፣ ብልሃተኝነቱና ቀናነቱ አሁንም ከእርሱ ጋር ነበረ። ልዑካኑ ጠዋት ጠዋት ስብሰባቸውን ሲጀምሩ ጥበቃዎቹ በሩን ይቆልፉታል። እገሌን ፈልጌ ነው የሚል ጠያቂ ቢመጣም እንኳን ከህንፃው ራቅ ብሎ እንዲጠብቀው ይነገረዋል። በተጨማሪም ጥበቃዎቹ ከህንፃው አጠገብ ያሉትን መንገዶች አሸዋና ሰጋቱራ ይሰበስቧቸው ነበር። ይህንን ከሚያደርጉትም ህንፃው አጠገብ ሰረገላዎች ሲያልፉ የሚንገጫገጭ ድምፅ ለተሰብሳቢዎቹ እንዳያውካቸው ነበር። እነዚህ ከ13ቱ ግዛቶች ተወክሎ የመጡ ብልህ መሪዎች ዓለም የሚያውቀውንና ነባሩን የመንግስት አስተዳደር ዘዴ ከመጠጋገን አዋዝቶ ከማቅረብ ይልቅ ፈጽሞ አዲስ አይነት የመንግስት አስተዳደር ዘዴ እውን ለማድረግም ወሰኑ። እስካሁን በዓለም ላይ የተተገበሩ ካሉት የመንግስት አስተዳደር ዘዴዎች በጣም የተሻሻለ አዲስ የመንግስት አስተዳደር ዘዴን እንደሚያመጡም ተስፋ አድርገዋል። እነዚህ ሰዎች ከተሳካላቸው ህዝቡ እንደሚያሞግሳቸውና እንደሚያወድሳቸውም ያውቁታል። ካልተሳካላቸው ደግሞ ከባድ ችግር ውስጥ መግባታቸው መሆኑን አሳምረው ያውቁታል። እናም በዚያ የበጋ ሙቀት ወቀናት ሙቀቱ በኃይለኛው እየወበቃቸውና ዝንቦች ዝዝ እያሉ በመስኮት እየገቡና እየወጡ ለቀናት በሚስጥር ስራቸውን ቀጠሉ። እየወጡ እየገቡ የሚታዩ አንድም የአባላት አልነበሩም። ስብሰባውን በሊቀመንበርነት የሚመራው ጆርጅ ዋሽንግተንም ነው። እንደ ሊቀመንበርነቱም የእርሱ ተግባር የስብሰባውን ስርዓት ማስጠበቅና የልዑካኑን አባላት እንዲናገሩ እድል መስጠት ነበረ። ይህን ማድረግ ግን ቀላል ስራ አልነበረም። የአገሪቱ ችግሮች እንዴት ይፈቱ የሚለውን በተመለከተም እያንዳንዱ ተወካይ ሁሉም የየራሱን የመፍትሄ ሀሳብ ይሰነዝራል። አንዳንድ ጊዜም ልዑካኑ እርስ በርሳቸው አይስማሙም ነበር። ካለፍ አገደምም እርስ በርሳቸው ይጯጯሁ ነበር። የቁጣ ንግግሮችንም የሚመላለሱባቸው ጊዜያቶችም ነበሩ። በዚያ ጊዜም ጆርጅ ዋሽንግተን ጣልቃ ይገባና በመዶሻው ጠረጴዛውን መታ መታ በማድረግ ስርዓት እንዲጠበቅም ያዛል። አንዳንድ ጊዜ ደግሞ ልዑካኑ ሲደክማቸው ወይም ሲጨናነቁ ቤንጃሚን ፍራንክሊን ብድግ ይልና አስቂኝ ታሪኮችን ወይም ቀልዶችን ይነግራቸዋል። ከዚያም ሁሉም ይስቁና ተመልሰው ወደ ስብሰባቸው ይገባሉ። በመጨረሻም መስከረም 17 ቀን አዲሱ እቅድ በወረቀት ተጻፈ። ይህም ህገ መንግስት የሚል ስያሜ ተሰጠው። አሜሪካም ቆመች። ባለራዕይ መሪ ይሉሃል እኒህ አይነቶቹን ነው ወዳጄ። ይቺ አሁን የምታውቃት አሜሪካም፣ ይቺ አሁን ልዕለ ሀገራት የተባለች አሜሪካ፣ እረ እንደውም አንተም ወደ እርሷ ለመሄድ ዲቪ የምትሞላላት ይቺ አሜሪካ የቆመችው እንዲህ ነበረ። ራዕይን በሰነቁ፣ ተስፋን ባነገቡ፣ ዓላማን በታጠቁ፣ ትውልድን ባሰቡ፣ ራሳቸውን ለትውልድ ቤዛ ለማድረግ በቆረጡ፣ ከጥቂቶች እንደ አንዱ በሆኑ መሪዎች ህልው ሆነች። አንተስ ግን እኮ አንተም መሪ ነህ፣ ከጥቂቶቹ እንደ አንዱ የሆንክ። እናም ከጥቂቶቹ እንደ አንዱ አድርጌሃለሁ ላለች ለዚች ምስኪን አገር መላ የምትዘይድላት ሁንላት እንጂ በቁስሏ ላይ እንጨት የምትሰድባት አትሁንባት። ከጥቂቶቹ እንደ አንዱ ነህ ስትልህ መላ ከአንተ አይጠፋም ብላ ነውና። እኔም መላን ብታገኝ፣ ጥበብን ማስተዋልን ብትገበይባት፣ ስልትን ዘዴን ብትማርባት ብዬ ለአንተ ከጥቂቶች እንደ አንዱ ለሆንከው ይቺን መጽሐፍ እነሆ አልኩ ይላል። መልካም ንባብ። መሪ ቃል ውስጥ ነው ያለው። እኔ እንደ እኔ የዓለማችን ረሃብ ስንዴና የበቆሎ አይደለም፣ ይልቁንም የሁነኛ መሪ እጦት እንጂ። እኔ እንደኔ የዓለማችን ረሃብ ስንዴና በቆሎ አይደለም፣ የሁነኛ መሪዎች እጦት እንጂ፣ መሪ እጦት እንጂ ይለናል። ይህንን መጽሐፍ ብታነቡት ጥሩ ነው፣ መክራችኋለሁ። ከጥቂቶቹ እንደ አንዱ የመሪ ምንነትና ማንነት፣ በቂ በሆነች ሀገር ውስጥ ብቁ ባልሆነ አእምሮ መኖር ኪሳራ ነው ይለናል። የመጀመሪያው መጀመሪያ የሚለውን ሀሳብ አቅርቤላችኋለሁ። ወደ ሌላው አልፍላችኋለሁ። የመጨረሻ መውጫችን የሚሆነው የሚሳም ተራራ የሚል ነው። የወንድማችን በጣም እየተነበበ ያለ መጽሐፍ ነው። የፍቅረ ማርቆስ ደስታ ነው። ከዛ በፊት ግን እስቲ ሀሳብ ከእናንተ እየተንጠራራ ነው። ሀሳብ አለ? ሀሳብ ካላችሁ ሊባባ ሀሳብ ያላችሁ እስኪ ሂጂ ቅሪያቸው አላችሁ ጋሽ አለማየሁ እስካሁን በቀረቡት ሀሳብ አለ? ሲጂ ጋብዥ ሀሳብ።
እኔ ያው አንድ ሀሳብ የሚኖረኝ እዚህ ጋር አሁን ከመሀል በትዳርና በጋብቻ ውስጥ ያነበብካት መጽሐፍት ውስጥ ነው።
መጽሐፍ
ያው ትክክለኛ ነገር እንዳለ ነው የሚነግረኝ እዛ ላይ አሁን የምታነበው ነገር ማለት ነው። ፍቅር ብቻ ሳይሆን ተከባብሮ መኖርን ነው እያስተማረ ያለው። አንድ መጥፎ ዜጋ ነው የምንፈጥረው። የኛ አለመግባባት የምንፈጥራቸው ልጆች በቃ ጥሩ ጥሩ ቦታ ላይ አይሆኑም። ተበትነው ነው የሚቀሩት። በቃ አስተሳሰባቸው ያለመግባባት ስላለ ማለት ነው። ያንን ያመለክታል። አንደኛው ማለት ነው። በቃ ከዚህ ውጭ ምንም መልስ የለኝም።
በጣም አመሰግናለሁ። እሺ ሌላ ሀሳብ?
ያው ነው እሱ ያለው ልል ያሰብኩት ነበረ። እኔም እንደ ጥያቄም እንደ መልስም እሱ መልሷል። አንድ ሆነናል። በቃ ሀሳቡ አንድ ነው። አሁን እኔም በዛ ነበር የመጣሁት።
እሺ።
መልሻ አንቺ ደግሞ።
ሀሳብ።
አለን። የመጨረሻ መውጫችን እንድትሆን የፍቅር ሙሾ የሚለውን ላነብላችሁ። መጽሐፉን እኔ በቅርቡ ነው አንብቤ የጨረስኩት። የሳት ነው የሚለውን ትተን የፍቅር ሙሾ። አንድ ቀን ከኢትዮጵያ ጥናትና ምርምር ተቋም ፊት ለፊት ካለችው ተመዝማዛ የትም ከማታደርስ የድንጋይ መውጫ ስር ቁጭ ብዬ በሰመመን ተዋጥኩኝ። አንስታይን ሕይወት ብስክሌት ናት፣ ሚዛንህን ለመጠበቅ ከፈለክ ማሽከርከርን አታቋርጥ የምትለውን አባባሉ እንደ ህልም ብልጭ ብላብኝ ብንን አልሁኝ። አንስታይን የሰውን ልጅ ወደ ስልጣኔ ካሸጋገሩ ጥቂት ሳይንቲስቶች ውስጥ ቁንጮ ላይ የሚቀመጥ መሪ ፈጣሪ ነው።
ጀምር።
ኖሮ ኖሮ መልካም ነገር ሰርቶ ሰርቶ የሰው ልጅን በምርምሩ አጃይብ አሰኝቶ ከመሞቱ በፊት አጠገቡ የነበረች አስታማሚው ነርሱ ብቻ ነበረች። እሷም ማከም ስራዋ ስለሆነ ነው። ታላቁ ሳይንቲስት ሕይወትን ማሽከርከር ሲያቆም ብቻውን ነበር ማለት ነው። ብቻውን በመሸኛው ሰዓት ብቻውን ዓለምን የቀየረው አንስታይን ብቻውን ነበር። ለገጣሚ፣ ለፈላስፋ፣ ለጻዲቁ ሁሉም ነገር ጓደኛና ቅዱስ ነው። ሁሉም አጋጣሚ ውጤታማ፣ ሁሉም ቀናት ቅዱስ፣ ሁሉም ሰው ሰማዕት ነው ይላል ራልፍ ዋልዶ ኢመርሰን። ታላቁ ሳይንቲስት ለመጨረሻ ጊዜ የተናገራት የጀርመንኛዋን ቃሉን የሰማችው ነርሱ ናት። እሷ ደግሞ ጀርመንኛ አትችልም። የስራ ተልዕኮዋም የሚለውን ማዳመጥ ሳይሆን ማከም ነው። መቼም ለአንስታይን መኖርና አለመኖር ሁለቱም የቅዱስና ውጤታማ ክስተቶች ናቸው። ሰማዕትነት ኢመርሰን እንዳለው ኢንስታይን እንደሚሰማው አልጠራጠርም። ነገር ግን አንድ ነገር ሳይገርመው አይቀርም። አካሄዱ እንዳመጣጡ አልደመቀም። በሐሳቡ ዓለምን ጉድ ያስባለው ፎርሙላ ይታወሰዋል። በአካል ግን የእጅ ጣቶቹን እያሻሸ ግንባሩን ጆሮ ግንዱን እየደባበሰች በሚያባብሉ አይኖቿ እያየች አይኖቹ ለመጨረሻ ሳይዘጉ የሚንቀጠቀጥ ከንፈሩን የምትስም ፍቅረኛ አጠገቡ ባለመኖሯ ግን ሕይወትን በዜሮ አባዝቶ ሲያልቅ አያምር ብሎ አዝኖ ሳይነቃ የቀረ ይመስለኛል። እንግዲህ እንዲህ አይነቱ የማገጣጠም ክህሎት ባልኖረኝ እንዳልሆን እንዳልል የተሰጥኦዬ እምብርት ነው። ሳልለፋ በቀላሉ ክብርንና ሞገስን የሚያጎናጽፈኝ ጥበብ የነፍስ ጥሪዬ ናትና። እንደ ጥበብ ሰው ፍቅርን ሁሉንም የሚያንቀሳቅስ ኃይል ነው ብዬ ተምሬያለሁ። ለሰው ልጅ ሶስት ነገር ያስፈልገዋል፦ ፍቅር፣ እምነትና ተስፋ። ከሁሉም ግን ፍቅር ይበልጣል የሚለውን የመጽሐፍ ቅዱስ መልእክት አስታውሳለሁ። ፍቅር ግን እንደገና በተለያየ ዘርፎችም ይከፈላል። የዚህ ዓለም ትልቁ ምስጢር በፍቅር universe እየኖርን ፍቅር ለምን እንደማይገባን አለማወቃችን ይሆን? ፍቅር ረቂቅ ይሆንብናል።
ፍቅር ውቅያኖስ ላይ እንዳለ ላስቲክ ኳስ ልንይዘው ስንነካው ይርቀናል። እስኪደክመን ብንዋኝም አንይዘውም። ከሁሉም በላይ ፍቅር የሴት የወንድ ግንኙነት ብቻ ይመስለናል። የዓለማችን ባለምጡቅ አእምሮ ሰው ፍቅርን ሳይዝ ባዝኖ እንደሄደ የብዙዎቻችን እጣ ፈንታ ያ ይሆን እንዴ? እውቀትን እንደ ሰነፍ ቆሎ እያሸ የተረዳው ውስጥ ጠልቆ የዋኘው በመጨረሻ ሰዓት ጥሎት ወደሚሄደው ኋላው ሲመለከት